የኢትዮጵያ የደረጃዎች ኢንስቲትዩት ብሔራዊ ደረጃዎችን የሚያወጣና ደረጃና ደረጃ ነክ በሆኑ ጉዳዮች ላይ ስልጠናዎችንና የቴክኒክ ድጋፎችን የሚያደርግ ብቸኛ የመንግስት ተቋም ነው። በተለይም ምርቶችና አገልግሎቶች ደረጃቸውን የጠበቁና ዓለም አቀፋዊ ተወዳዳሪነት እንዲኖራቸው ከማስቻል ባለፈ የዜጎችን ጤንነትና ደህንነት ከማስጠበቅ አኳያ ትልቅ ፋይዳ አለው። ድርጅቱ ለጨርቃጨርቅና ማር አምራቾች ማህበራት በጥራትና በተወዳዳሪነት ዙሪያ የግንዛቤ ማስጨበጫ መድረክ አካሂዷል። የመድረኩን ዓላማ የኢንስቲትዩቱ ምክትል ዋና ዳይሬክተር አቶ ብንሳሳ ኢሳ ያብራራሉ።
በማርና ጨርቃጨርቅ ላይ ዜጎቻችን ተጠቃሚ ያልሆኑበት ሁኔታ ነው ያለውና ይህንን ከመሰረቱ ሊቀርፍ የሚችል ስታንዳርድ አዘጋጅተን እዛ ስታንዳርድ ላይ የ awareness ወይም ደግሞ ግንዛቤ ማስጨበጫ ፕሮግራም ነው የተዘጋጀው። በተለይ ወደምንልከው ሀገር ምን አይነት ደረጃ የጥራት ደረጃ ያስፈልጋል የሚለውን እያንዳንዱ በዚህ እሴት ሰንሰለት ላይ የተሰማራው እንትን awareness ወይም ግንዛቤ እንዲፈጥር ነው የግንዛቤ ማስጨበጫ መድረክ ያዘጋጀ ነው።
ኢንስቲትዩቱ የተለያዩ ዓለም አቀፍና አህጉር አቀፍ በደረጃ ላይ የሚሰሩ ድርጅቶች አባል ሲሆን፣ ይህም ሀገሪቱ የምታዘጋጀውን ደረጃ ዓለም አቀፋዊና በየትኛውም ሀገር ተቀባይነት እንዲኖረው ያስቻለ መሆኑን የገለጹት አቶ በንሳ፣ ደረጃውን ለአምራቾችና ማህበራት ማስተዋወቅ ላይ ክፍተት የሚስተዋል በመሆኑ መድረኩ ይህንን ሊፈታ በሚችል መልኩ የተዘጋጀ መሆኑንም አክለዋል።
በእኛ ሀገር አሁን almost ከ11 ሺህ በላይ ደረጃዎች አሉ። ነገር ግን እነዚህ ደረጃዎች በአምራቹ ዘንድ፣ በእያንዳንዱ ተጠቃሚውም አምራቹም ዘንድ እና አካዳሚ ዘንድ ታውቆ ተግባራዊ ማድረጉ ላይ ይቀራል። ምንድን ነው እሱ ላይ የለየ ነው? አንዱ የግንዛቤ ችግር ነው። የወጡ ደረጃዎች ምንድን ናቸው? ምንድን ነው የሚያስፈልጉት? ለማን ነው ጥቅሙ የሚለውን ነገር በደንብ ማወቅ። ከዚህ አንጻር በየደረጃው ያሉ ችግሮችን ለመቅረፍ አካዳሚም ገንብተናል። የስልጠና አካዳሚና ይህንን አምራቾች፣ አገልግሎት ሰጪዎችም ሌሎችም ባለድርሻ አካላት ከስታንዳርድ ጋር ያለውን ግንዛቤ ችግር ለመፍታት እየሰራን ያለ ነው።
የስልጠናው ተካፋይ የሆኑ አምራችና አገልግሎት ሰጪ ማህበራት በበኩላቸው ኢትዮጵያ ደረጃዎች ኢንስቲትዩት እንደነዚህ አይነት መድረኮች ማዘጋጀቱ በምርቶቻቸው ላይ ጥራትና ደረጃቸው እንዲረጋገጥ በትኩረት እንዲሰሩ እንደሚያግዛቸው ተናግረዋል።
ደረጃዎች ከጸደቁ በኋላ መተግበር አለባቸው። ሲተገበሩ ነው ያ የተሻሻለው በጸደቀው ደረጃ መሰረት ምርቶች ሲመረቱ እና ወደ ገበያ ሲወጡ ነው በሙሉ ሂደቱ የተሟላ የሚሆነው ማለት። ስለዚህ እስከዚህ ድረስ እስከ ደረጃ የጸደቁትን እስከ ማስታወቅ ያለው ሂደት ጥሩ ነው። ግን እነዛ ደረጃ ደግሞ በወጣላቸው መስፈርት መሰረት እየተተገበሩ ነው የሚል ግን ክፍተት አለ ማለት ነው። ያንን እንግዲህ እኛም እንደ ማህበር ግፊት አለ። የተለያዩ ተቋማት አሉ እዚህ ውስጥ የሚመለከታቸው፣ ከነዛ ጋር በሆን ወደ ተግባራዊነት እንዲቀሩ እኛም ግፊት እናደርጋለን ማለት ነው።
ደህንነቱ የጠበቀ ምርት ማግኘት ይፈልጋል። ለሚያወጣው ገንዘብ ያንን የሚለካ product ማግኘት አለበት ወይም ምርት ማግኘት አለበት። ከደህንነት ጋር የተያያዙ ነገሮችም የሚበላው ነገር ለሰውነቱ ወይ ለጤናው ተስማሚ ሆኖ መቅረብ አለበት። ማህበረሰቡ ላይ ምናልባት አሁን ማር ሲባል ሁሉም ይዞ ሲሄድ ከጥራት ጉዳይ ላይ እንደ ሀገር ተጠቃሚ ላይም የራሱ የሆነ ተጽዕኖ አለው እና ያንንም ይቀርፋል የሚል እምነት አለ።
በአሁኑ ወቅት ዓለም አቀፋዊ ሁኔታዎች ደረጃዎችን እንድናወጣና እንድንተገብር የሚያስገድዱ እየሆኑ ያሉበት ወቅት በመሆኑ፣ እንደ ሀገር ለደረጃ ያለው ግንዛቤ አናሳ በመሆኑ ይህንኑ ለመቅረፍ ድጋፍና ክትትል እንደሚደረግና በመደረግ ላይም መሆኑን የንግድና ቀጠናዊ ትስስር ሚኒስቴር የጥራት መሰረተ ልማት አማካሪ የሆኑት አቶ የዓለም ብርሃን ይታየው ገልጸዋል።
በሀገሪቱ አጠቃላይ የጥራት መዋቅሩ ተሻሽሎ ጥራት ያላቸው ምርቶች፣ ጥራት ያላቸው አገልግሎቶች በዘርፉ ተሰጥተው፣ በተለይ ደግሞ እነዚህ ቅድም የጠቀስኳቸው ዘርፎች ቆዳ፣ ጨርቃጨርቅ፣ ማርና አትክልትና ፍራፍሬ ላይ የበለጠ የጥራት ማሻሻያ ተደርጎ በተለይ ደግሞ የውጭ ንግድ ላይ እነሱ ላይ እገዛ እናደርጋለን ማለት ነው። የበለጠ ጥራት ያለው አገልግሎት እንዲሰጡ።